የሰየው። ምክንያቱም የእናንተና የእኛ ደሞዝም እኮ አይገናኝም። እናንተ አንድ ወር የምትሰሩትን እኛ 4 ወር ነው የምንሰራው። ሲቀጥል ደግሞ ያው አንቺ የተሻለ ሴት ስለማመጣ አንቺ ብርሽን ይዘሽ እዛው ተቀመጭ። አንቺ ብር አምላኪ። ድሮም የፈታውሽ በብር ምክንያት ነው እና እንደዛ ስለሆነ ነው ልቀልድሽ ብዬ ነው እንጂ ቁጠሪ።
አንተ ቀፈታም፣ አንተ ክርፍርፍ፣ አንተን አፈታሁ ወዲህ የሰራሁ ብር ይኸው ይኸው እስኪ ይኸው።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንቺ ቅንቅና ማሮጊት፣ እኔም አንቺን ተፈታው ተመልከች።
ኧረ ወየት እየሄድን ነው እናንተ? እየረጉዞ ማርና ክርስቶስ እንዴት ነው? ለ follow ነው ወላ እንዴት ነው? ምን አስባችሁ ነው እናንተ? ቆይ ኧረ ተው ተው ተው፣ ሰየው ተው። ኧረ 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 የኔ ወንድም።
ማለቴ ያለ ይመስል
ሰላም ሰላም፣ ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። የምር ወንድሞችን እና ብርና ሰው ባንድ አይመዛዘንም። የምር ፍቅርን በብር መግዛት አይቻልም። እዚህ ጋር እህቴ መሳደብ አይገባሽም ነበር። ምናልባት ነገሮች ላያስማሙ ይችላሉ እንጂ በዚህ በእናንተ ቪዲዮ ላይ ብዙ የሚማርበት ሰው ይኖራል። በብር ምክንያት ብዙ የተፈታ ትዳር ይኖራል። እሷ ብሬን ስትል እሱ እንደዚሁ ሲባባሉ ብርን እና ፍቅርን በአንድ አታመዛዝኑት። እውነት ነው የምላችሁ። ነገ ብራችሁን ይዛችሁ ስትኖሩ ስትኖሩ እንደዚህ እንደዚሁ ስትሉ ጊዜያችሁን እድሜያችሁን ዛሬና ነገ አንድ አይደለም። ዛሬ ዛሬ ነው፣ ነገ ደግሞ ነገ ነው። እና ደግሞ ወንዶች ደግሞ እንደዚህ እኮ ነው እየሰሩ የእነሱንም ስሜት እንደዚህ ልትጎዱት አይገባም። በእርግጥ አዎ ሴት ይሰራል፣ ወንድ ስራ ላይኖረው ይችላል። ግን በነገሮች መስማማት እንጂ አንተን ተፈታሁ አንቺን ተፈታሁ እንደዚህ አይባባልም። ጥሩ አይደለም። ነገ በወንድሜ ላይ ይደርሳል፣ ነገ በእህቴ ላይ ይደርሳል ልንል ይገባል፣ ልንማርበት ይገባል። እግዚአብሔር አምላክ ለሁለታችሁም መልካም ነገር ይስጣችሁ። ይሄ እንግዲህ ወይ ቪዲዮ ይሆናል ወይ ዝም ብሎ ለመፈመሻ ይሆናል፣ ግን ከባድ ነው። በንቃብ ስር እየሆናችሁ ራሳችሁን እየሸፈናችሁ በቃ ንቃብስቶች እንዴት ነው በቃ ውሸት መዋሻ በቃ መሸቀያ እንዲህ ንቃብ እኮ የለበሳችሁት እኮ ለአንድና ለአንድ ነገር ነው። በቃ ለማንኛውም ቪዲዮም ላይ ስትወጡ ከፊታችሁ እንዳይታወቅ፣ ጅምአም ጋር ስትሆኑ ፊታችሁ እንዳይታይባችሁ መጠዋንን ምንድን ነው? እሺ ንቃብስቶች ዝም ብላችሁ የምንለብሱ ንቃብ ዝም ብላችሁ የምንለብሱ እውነት በጣም ትገርማላችሁ። አታስመስሉ። ንቃብስቶቹን አታሰድቧቸው። ምርጥ ሙስሊም እህቶች አሉ፣ ለራሳቸው ያደሩ ለሃይማኖታቸው የሚኖሩ ታይሸፈኑ አሉ። እናንተ ግን በንቃብ ስር እየሆናችሁ የሚሆን የማይሆን ስራ የምትሰሩ በጣም ነው። ፈጣሪያችሁን ፍሩ። ሰው በያያችሁ ፈጣሪ ያያችሁ። ገብቷችኋል? ተሰው እንሸሸጋለን፣ ግን ተፈጣሪ መደበቅ አንችልም። የእውነት ነው የምላችሁ። በጣም አዝናለሁ የምር።